በጣም በሚገርም ሁኔታ እኔ አሁን ያለሁበት ቦታ ላይ every single day በጣም ብዙ ኮንቴነሮች ይመጣሉ። የባህር በር ነው እንደማለት ነው እንግዲህ ለነሱ ለሀገሩ ማለት ነው። እና እኔ እንደ ኢትዮጵያዊ ሳስበው የባህር በር አንድ ሀገር ከሌላት ዋጋ የላትም። በቃ ኢትዮጵያ እንደ ሀገር ስለ ኑሮ ውድነት ምናምን ሁሉ ነገር ስንመለከት ሁሉ ነገር ከባህር በር ጋር የተገናኘ ነው። አለቀ። 180 130 ሚሊዮን ህዝብ በቃ ባህር በር ከሌለው ስለ ብሔር አወራ፣ ስለ አማራ አወራ፣ ስለ ኦሮሞ አወራ፣ ስለ ትግሬ አወራ፣ ምን አወራ፣ ጦርነት ጀመርክ አልጀመርክ ምንም ዋጋ የለውም። በቃ የባህር በር ከሌለህ ምንም ዋጋ የለህም ወንድሜ። ሁላችንም ተባብረን ምንም እንዲህ ነው እንዲህ ነው በማይባልበት ሁኔታ straight የባህር በር ከሌለን ዋጋ የለንም ወንድሜ። በየባህሩ እየሄድን ነው የምናልቀው። በየባህሩ እየሄድን ነው የምናልቀው። እየተሰደድን ነው የምንኖረው። የኑሮ ውድነት ምንም አይሻሻልም የባህር በር ከሌለን። የኑሮ ውድነት ደግሞ ካልተሻሻለ ዝም ብለን እድሜ ልካችንን እየተባላን ነው የምንኖረው። እድሜ ልካችንን እየተባላን እና የባህር በር ከሌለን አሁንም በድጋሚ የምናገረው የኑሮ ውድነት ኢትዮጵያ ውስጥ አይሻሻልም። ማንም የፈለገውን ነገር ቢል፣ ጃዋር መሐመድ በለው ምን በል ሁሉ ነገር፣ ኢትዮጵያ ውስጥ የባህር በር ከሌለን ምንም ህይወት የለንም። ሁሌ የሚታየኝ ይሄ ነው። እዩት። ይሄ ልክ እንደ ጣናነሽ ferry ነው፣ እንደ ጣናነሽ አይነት እዛ ሀገር ላይ operate የሚደረግ ማለት ነው። እና ይሄ ከባህር ጋር የተገናኘ ነው። እዛ ጋር እንደምታዩት ኮንቴነሩ ምኑ ምኑ ሁሉ ነገር በቃ ያበደ ነው። በየጊዜው ነው ኮንቴነር፣ መርከብ ምናምን ሁሉ ነገር እየተጫነ የሚሄደው እና ህይወት በጣም ቅልል ይላል። ባህር በር ከሌለን ግን ምንም የማንም መጫወቻ ነው የምንሆነው። ይኸው እንደ ጀዋር መሐመድ አይነት መጫወቻ ነው የምንሆነው። በቃ ዛሬ ያንተን ህይወት አሻሽላለሁ ነገ ምናምን ወፍ የለም። የባህር በር ከሌለ ማንም ህይወትህን አያሻሽልም። እኔ የምነግራቸው ነገር በረሃብና በጥም ከምንሞት አሰብ ሄደን ብንሞት ይሻላል። ሁላችሁም ኢትዮጵያ ውስጥ ያላችሁ ሰዎች ይሄን አስቡ። የባህር በር ከሌለን ዋጋ የለንም፣ ዋጋ የለንም። ይሄ ምንም እንዲህ ነው እንዲህ ነው ሳይሆን ChatGPT ላይ ገብቼ የጠየኩትን ነገር ነው የምነግራችሁ። ChatGPT ላይ ገብቼ landlocked የሆኑ ሀገሮች ምን አይነት ነገር ነው የሚገጥማቸው ችግር ምናምን ብዬ ሳስብ የዘረዘሩት ለምሳሌ ኢትዮጵያ ውስጥ ያለው የትራንስፖርት ችግር፣ በከፍተኛ ሁኔታ የሎጂስቲክስ ችግር፣ እያንዳንዱ የምንበላው የምንጠጣው ነገር ላይ፣ እያንዳንዱ ነገር ላይ ከጅቡቲ ገብቶ ምን ብሎ ሁሉ ነገር የሚመጣው ነገር በጣም ከፍተኛ cost ያደርጋል። ከፍተኛ ከፍተኛ ዋጋ ነው የሚያስወጣው። እና ምንም ነገር ምንም ነገር የምትለብሱት፣ የምታደርጉት ጫማ፣ የምትተኙት እንቅልፍ፣ የምንተነፍሰው አየር ሁሉ ሳይቀር ከባህር በር ጋር የተገናኘ ነው። ወደድክም ጠላህም፣ ወደድንም ጠላንም። ስለዚህ ኢትዮጵያ ውስጥ ሁላችንም ሁሉም ኢትዮጵያዊ አንድ ላይ ተነስቶ የባህር በር እንዲኖረው ካልሰራ ወይም ደግሞ የባህር በር ከሌለው አሁንም ቢሆን በቃ ህይወታችን ምንም ዋጋ የሌለው ነው። ኖርን ማለት አንችልም። እኔ ያየሁትን ነው የምነግራችሁ። ምን አይነት ህይወት እንደምንኖር ኢትዮጵያ ውስጥ አይቼዋለሁ። ምን አይነት ህይወት እንደኖርን ሁላችንም እናውቀዋለን። ምክንያቱም በዚህ ዘመን ያለን ሰዎች የባህር በር 30 የእድሜያችንን almost ስንት percent ኡን ያለ ባህር በር ነው የኖርነው። ስለዚህ ምንም በችግር ነው የኖርነው ማለት ነው። አሁንም ይሄን መቅረፍ ካልቻልን ተበላን። በዚህ አንድ አመት፣ እኔ እንጃ አንድ አመት ራሱ I don't know፣ ከአንድ አመት በታች ባለው ሁኔታ የባህር በር ካላገኘን ምንም ዋጋ የለውም። ለምሳሌ መኪና ኢትዮጵያ ውስጥ በ3 ሚሊዮን ብር የሚገዛው መኪና የባህር በር ቢኖረን 800 ሺህ፣ ከ500 ሺህ እስከ 800 ሺህ ብር ነው። በ5 ሚሊዮን ብር ኢትዮጵያ ውስጥ የምትገዙት መኪና የባህር በር ቢኖረን 1 ሚሊዮንም አይሞላም። ጠይቁ ኬንያ ምን አይነት መኪና በ250 ሺህ ብር ገዝተው እንደሚነዱ። በ350 ሺህ ብር፣ 500 ሺህ ብር መኪና ገዝተህ የትራንስፖርት ችግር፣ ኢትዮጵያ ውስጥ ያለውን የትራንስፖርት ችግር አይተናል። ሰልፉ እንዴት እንደሆነ፣ ግፊያው እንዴት እንደሆነ እድሜ ልካችንን normalize አድርገን ነው የምንኖረው። ያ ነገር ሁሉ የተፈጠረው የባህር በር ስለሌለን ነው። የባህር በር ስለሌለን ነው። ስለዚህ ቅድሚያ ከምንም ነገር በላይ ከአባይ ግድብ በኋላ ሙሉ በሙሉ focus ወደ ባህር በር፣ ወደ ባህር በር፣ አለቀ። ለኤርትራውያንም ቢሆን የኢትዮጵያውያን የባህር በር መጠቀም ምንም አይጎዳቸውም። ምንም አይጎዳቸውም። ምንም ይጎዳቸዋል አይጎዳቸውም ሳይሆን እኛ ተጎድተናል፣ ተበልተናል። አሁን እንደምታዩት አሜሪካን ሀገር ዶናልድ ትራምፕ በተለይ በስደተኞች ላይ እያሳየ ያለው ጥላቻና ማስፈራራት እዚህ ሀገር የሚኖርበት ሀገር ምናምን አይደለም። በቃ ሁሌ ይሄ እስር ቤት የሚከፍቱት እስር ቤት ምናምን ምናምን ስደተኞችን ለማጎር ነው፣ ለማባረር ነው ምናምን፣ ዜግነት እንቀማለን ምናምን፣ የተወለደ ዜጋ አይደለም ምናምን እያሉ የማያወሩት ነገር የለም። እንደምታዩት ነው። ስለዚህ እኛ ኢትዮጵያውያን ሀገራችን ገብተን መኖር እንፈልጋለን። ሀገራችን ገብተን መኖር እንፈልጋለን። ሀገራችን ላይ invest ማድረግ እንፈልጋለን። ስለዚህ የመጀመሪያው ነገር የባህር በር secure ማድረግ አለብን። ሁሉም ነገር በቃ real እንዲሆን። እንዴ ሀገር ነው ማለት ይከብዳል እኮ። አንዱ የባህር በር የሌለው ሀገር ሀገር ነው ማለት ይከብዳል። ወደድንም ጠላንም የባህር በር የሌለው ሀገር ሀገር ነው ማለት ይከብዳል። በጣም ይከብዳል ወገኖቼ፣ አስቡበት። ይህን ቪዲዮ እዛው የባህር በር በቃ ባህር ዳር እንደው በቃ ምን አይነት እንደሆነ የባህር በር ማለት every single day ማንም ሰው መጥቶ ሊያይበት የሚችለው አካባቢ ላይ ስላለሁኝ በቃ ሁሌ ያመኛል፣ ሳየው ያመኛል፣ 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 ያመኛል ማለት ያመኛል። እኔ እንደ ኢትዮጵያዊ ምን የመሰለ ቦታ ላይ ተፈጥረን እንደዚህ ለስደት ሁሉ የተዳረግነው የባህር በር ስለሌለን ነው። የባህር በር ስለሌለን ነው ዘመዶቼ፣ የባህር በር ስለሌለን ነው። ስለዚህ የባህር በር የሁሉም ሰው ጥያቄ ነው። የሁሉም ሌላውም ዓለም ቢሆን ኢትዮጵያ የባህር በር እንዲኖራት ይፈልጋል። በጣም ብዙ ነን ወንድሞቼ፣ ወገኖቼ፣ በጣም ብዙ ነን። የትም ሀገር ላይ በጣም ብዙ ነን፣ ብዙ ነን፣ ብዙ ነን እና ቶሎ መስተካከል አለብን። ብዙ የተወለዱ ብዙ ይሄ ብሔር ምናምን እዚህ ምናምን አይሰራም። ብሔር ሁሉ ነገር ይደርሳል፣ ሁሉ ነገር ይደርሳል። ዶክተር አብይን መጣል ምናምን ይሄ የባህር በር ከምን ያደርጋል ምናምን የምትሉ ሰዎችም ከፈለጋችሁ ዶክተር አብይን መጣል ከፈለጋችሁ የመጀመሪያ የባህር በር secure ካደረግን በኋላ ከዛ እኔም አግዛችኋለሁ። ከዛ በፊት ግን የባህር በር ምን ያደርጋል ሳንበላ ሳንጠጣ ምናምን የምትሉ ሰዎች ምን እንደምላችሁ በሆዴ ነው የምላችሁ፣ በሆዴ ነው የምላችሁ። እና ለማንኛውም ይሄን ቪዲዮ post አደርገዋለሁ ዩቲዩብ ላይ፣ page ላይ። Page ኣችንን ዩቲዩባችንን ስሙን ልንቀይር እያሰብን ነው። Subscribe አድርጉን። ይሄን አይነት አመለካከት ካላችሁ subscribe አድርጉ። ብዙ information ወደ እናንተ እናደርሳለን። የኑሮ ውድነት የባህር በር ከሌለን መቼም ኢትዮጵያ ከኑሮ ውድነት እንደማትወጣ አምነን ስለ ኑሮ ተወደደ ምናምን ማለትም የለብንም። የባህር በር secure ሳናረግ አለቀ። ሁሉም ነገር የተያያዘ ነው። ሁሉም ነገር በቃ ምድር ላይ። ሰላም ነው። Subscribe